Yeah. Ooh, ooh, ooh,
ሰውዬ፣ ገንዘቤን ስጠኝ እንጂ ምነው ተጣደፍክ?
ምን ያንጣጣሻል? ባልሰጥስስ?
ምን ማለት ነው አልሰጥሽም ማለት?
ምን ትመስላለች የማትረባ።
ምንም ልምሰል፣ ከኔ ጋር ነው ያደርከው። ደግሞ ማታ የኔ ቆንጆ ካልሞትኩልሽ ምናምን ስትል ነበር። እረሳው መሰለኝ፣ ላስታውስ ብዬ ነው።
እንደውም በል ከሆነ አልሰጥሽም። የምታመጪው ነው ያለው።
ሰውዬ ገንዘቤን ስጠኝ፣ ያለበለዛ ግን።
ያለበለዛ ግን ምን? ነያ ከኪሴ ውሰጂ።
እኔ ባለጌና ሌባ አይደለሁም። የሰው አልመኝም።
የሰው አትመኝም እና የሰራሽበትን እየጠየቅሽ ነው።
እባክህ በዚህ ገንዘብ ማኖር ሰው አለኝ። በቃ ማታ የተስማማንበትን ብቻ ክፈለኝ።
እንደዚህ ስትለምኝ ነው የሚያምርብሽ። ደግሞ እኮ ስትነጫነጪ ልክ ግብር እንደሚከፍል ሰራተኛ ነው የሚያደርግሽ።
ደሞዝህን እንዳያደርከው።
ምን አለ በእናትሽ ብተኛው ነው። ውይ ኧረ በስመ አብ።
ቆይ የእጇን አጣልክ።
ትደርሻለሽ። ምን ያጣድፍሻል? እንዲህ ስትጣደፊ እኮ ቢሮ የምትገባ ሴት ነው የምትመስዪው።
እባክህ ውዴ እንደዚህ አትበለኝ። እንደዚህ ስትለኝ እንደማልወድ ታውቅ የለ።
እንዴ ለምን ይከፋሻል? እውነታው እኮ ይሄ ነው። በቃ አንቺ ሴተኛ አዳሪ፣ እኔ ደግሞ በአንቺ ገንዘብ የምተዳደር ጡረተኛ ባልሽ ነኝ። አይደለሁ እንዴ?
ቢሆንም ታውቃለህ፣ ያለሁበትን ህይወት አልወደውም።
አውቃለሁ አውቃለሁ። እኔ ስራ እስከማገኝ እንደምትሰሪ ከዛም በኋላ ደግሞ እንደምትተይው ብዙ ጊዜም ሸክም እንደሆንኩብሽና እንደሰለቸውሽም ነግረሽኛል።
እኔ እንደዛ አላልኩም። እንደማፈቅር ታውቅ የለ።
እሱማ እኔም እወድሻለሁ። Please በቃ አንቺም የማየውን ነገር እየተናገርሽ አታስከፊኛል።
እሺ እሺ፣ በቃ እሺ። ይሄ ለትራንስፖርት ይሁን። የጫማውን ደግሞ አልረሳሁትም ስላልሞላልኝ ነው። እሺ
እሺ
በቃ እሺ። መልካም አዳር።
እሺ፣ ቻው።
እሺ ስላልሽኝ በጣም ነው የማመሰግነው።
እኔ የምልህ ግን ለምንድን ነው ወሲብ ማድረግ አልፈለግከውም ነው ወይስ ችግር አለ?
እሱ ለጊዜው ይቆየን። ባይሆን
ብዙ ምሽት መጠጥ ቤት ውስጥ ትመጣለህ፣ ግን የያዝከውን መጠጥ እንኳን በደንብ ሳትጨርስ ሰውን ቃኝተህ ትወጣለህ። በተደጋጋሚ ጊዜ ሳይ ስላንተ ማወቅ ፈለግኩ። ለዚህ ነው ዛሬ ደፈር ብዬ ላወራ የመጣሁት። እንደውም አንዳንዴ ምን እንደሚመስለኝ ታውቃለህ? Research እየሰራ ሁላ ነው የሚመስለኝ።
በእውነት እንዲህ የሚከታተለኝ ሰው እንዳለ አላውቅም ነበር። Research እየሰራሁ አይደለም። ወሲብ መፈጸም ያልፈለግኩት ለራሴና ለሞተችው እናቴ ቃል ስለገባሁ ነው።
ምን አይነት ቃል? እናትህ በምንድን ነው የሞተችው?
እናቴ የ13 ዓመት ልጅ እያለሁ ነበረ በአንድ በተረገመ ጨለማ ከአንድ ሰካራም ጋር ልታድር ተስማምተው ክፍል ከገቡ በኋላ ኮንዶም እንዲጠቀም ስትነግረው አልስማማም አለ። እሷ ገንዘቡ እንደምትመልስለት ስትነግረው ወደ ክፍል እየጠጣ ይዞት በገባ የቢራ ጠርሙስ ጭንቅላቷን ብሎ ገደላት። ከእሷ ሞት በኋላ እኔም ለራሴና ለእናቴ ቃል ገባሁ። መቼም ቢሆን ከማገባት ሴት ውጭ ሴክስ አላደርግም። የማገባው ሴተኛ አዳሪ የሆነችን ሴት ነው። አየሽ፣ የእናቴ የረዥም ጊዜ እቅዷ አግብታ ከዚህ ቤት መውጣት ነበር። ግን ሞት ቀደማት። እኔ ደግሞ በእሷ ምትክ አንዷን አፍቅሬ ከዚህ ህይወት ማውጣት እፈልጋለሁ።
ይህች ልጅ ዛሬ ተኝታ ልትውል ነው እንዴ? አንቺ ሊያ፣ ሊያ ተነሽ!
ምንድን ነው?
ተነሽ፣ ረፍዷል።
ቆይ በእናትህ ትንሽ ልተኛ።
ይህች ልጅ ያማታል እንዴ? ተነሽ፣ ሴትዮዋ መምጫዋ ደርሷል። ከዚህ ቤት ልታስባርሪኝ ነው እንዴ? ተነሽ።
ቆይ አንተ መች ነው የምንጋባው?
አንቺ ደግሞ እንደው ነገር መደጋገም ስትወጂ። በቃ ትንሽ ጊዜ ታገሺ። ይቺን ቤት ልውረሳትና ከዛ እንደፈለግን እንሆናለን። ትንሽ ጊዜ መታገስ ይከብድሻል?
ቆያ ላረጅብህ እኮ ነው።
ኧረ እባክሽ ምን ታረጃለሽ? ገና እንደ ፍሬ ሄደች። አሁን ተነሽ፣ ተነሽ፣ ተነሽ። ሌላ ቀን እናወራለን። ስለዚህ ተነሽ።
እሺ ቻው። በቃ የኔ አጭበርባሪ።
በይ ተነሽ፣ ተነሽ። እሺ በቃ ተነሽ፣ እሺ እንሂድ። ተነሽ።
የኔ ፍቅር ተኝተሃል እንዴ? ደግሞ ሽቶ ገዛ እንዴ?
መጣሽ እንዴ? ደህና አደርሽ?
አዎ፣ ብታይ እንዴት እንደደከመኝ ስማ።
እና ምን ልታደርጊ ነው አሁን?
ቁርስ ልስራልህ፣ ቡናም ላፍላልህና እረፍት አደርጋለሁ።
ተይው እባክሽ፣ እሱ ይደርሳል። አሁን ተኚ፣ አረፍ በይ አሁን።
በኋላማ እኔ ጋርና አንተ ጋር ያለውን ብር ጨምረን ለአንተ ጫማ እንገዛለን።
እሱ ብር እኮ ጠፋብኝ።
ጠፋብኝ? ዛሬም ባለፈውም እኮ እንደዚህ ነው ያልከኝ።
እንዲህ በቃ ጠፋብኝ፣ ጥፍት ጥፍት አለ፣ ጠፋብኝ።
ምን ማለት ነው? የት ሄዶ ይጠፋል?
ታዲያ ከጠፋብኝ ምን ላድርግ? ጠፋብኝ።
በቃ ተረጋጋ። እኔ እኮ ለአንተ ብዬ ነው። ችግር የለውም። ጦስን ይዞ ሂድ። ጨማምረን ሌላ ቀን እንገዛለን።
አሰቃየሁሽ አይደለም? በቃ እንደዚህ ከማሰቃይሽ ብንለያይ ይሻላል።
ሁለተኛ እንደዚህ እንዳትለኝ። እንዴት እንደማፈቅር ታውቅ የለ? አላሰቃየኸኝም።
Hello ሊያ፣ እንዴት ነሽ የኔ ውድ? አለሽ? አለሁልሽ። አዎ። አንቺ ደግሞ በቃ ሁሌ በቃ ካልተጋባን ነው አይደል እንዴ? እኔም እኮ ከአንቺ በላይ ነው የምፈልገው። የእውነት እንዴ ታውቂ አይደል እንዴ? በጣም ነው የምወድሽ። ብዙ መስዋዕትነት እየከፈልኩ ነው ለአንቺ ታውቂያለሽ። አረ ቆይ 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 እሱን ተይውና በቃ እኮ ነገ የተባባልነውንም እንፈጽመዋለን። በቃ የአክስቴ ልጅ ትመጣለች ከክፍለ ሀገር ብያታለሁ። ለዛውም በቃ የቤት ልጅ። ስለዚህ ነገ በተለመደው ሰዓት ነገ፣ አዎ ነገ በቃ በተባባልነው ሰዓት በቃ ነገ እንግዲህ አብረን የምንኖርበትን ቀን የምንወስንበት ነው። እሺ እሺ። በቃ አትሟዘዥ። እሺ ያልኩሽ እኮ በቃ እሺ። እኔም እወድሻለሁ። እሺ በቻው ቻው ቻው። እሺ።
እንዴ ሰውዬ ና እንጂ ምን ይገትራል?
ኪኪዬ ግን ለምንድን ነው ሁሌ ፊት የምትነሺኝ?
ከዚህ በፊት የተነጋገርን መሰለኝ።
አዎ ኪኪዬ ነግረሽኛል፣ ግን አንቺን አለማፍቀር አልችልም።
ቆይ እኔ ምን ላድርግ? የኔ የምለው ሰው እንዳለ ነግሬሃለሁ። ቆይ ወይስ እሺ ብዬ ለማይሆን ነገር አጉል ተስፋ ልስጥ?
እኔ ግን በፍጹም የኔ እንደምትሆኝ ነው ልቤ የሚነግረኝ።
አይምሰልህ፣ ልብህ ዋሽተዋል።
ጊዜህን እያባከንክ ነው።
አንድ ነገር ልንገርሽ፣ ልቤን አምነዋለሁ። የቱንም ያህል ጊዜ ይፍጅ ንጹህ ልቤን ረግጠሽ የምትሄጂበት አቅም አይኖርሽም። ያኔ አንቺም የኔ እኔም ያንቺ እንሆናለን።
አሁን ጊዜህን አትብላብኝ። ብዙ የሚጠብቁኝ ሰዎች አሉ። ብር ያስፈልገኛል። እሺ።
እሺ ኪኪሻ ጨራረሽ? ሁሉ ነገር ተስተካከለ?
አዎ ጨርሻለሁ።
ቤቱን ቆንጆ አድርገሽዋል። ምግብ ምናምን ጨርሰሻል?
አዎ ጨርሻለሁ።
በቃ በጣም አሪፍ። እንትን የሚጠጣ ነገር ገዝቼ ልምጣ።
እሺ አስቀምጫለሁ።
ብር
እኔ የምልህ ቦታውን ግን ነግረሃታል?
ቦታውን ታውቋለች።
ታውቃለች?
ችግር የለውም።
እሺ ግን እንዳትቆይ።
ምልክት በደንብ ስለነገርኳት ችግር የለውም። ምን ምን ላምጣ ነው?
ደስ ያለን አንተ ደስ ያለን ገዝተና ግን እንዳትቆይ እሺ።
እሺ።
ቶሎ ና።
በቃ ብዙ አትጨናነቂ። እሺ መጣሁ። እሺ።
እሺ።
ቤቶች።
ያ ኪኪ አልገባኝም። እዚህ ምን ትሰሪያለሽ?
እኮ አንቺ ነሽ የሳሚ ሚስት?
አልገባኝም። ምንድን ነው እየሆነ ያለው?
እኮ አንቺ ሊያ የኔ የልጅነት ጓደኛ የሳሚ ሚስት።
ምንድን ነው የምታወሪው? አንቺ ነሽ የሳሚ እህት? እህት? አልገባኝም። ምንድን ነው ሊያ? አልገባኝም። ቆይ ቆይ፣ እሺ እሺ፣ አልገባኝም። ቆይ እሺ እሺ እሺ፣ ተነሺ። እኔ ምንም እየገባኝ አይደለም። ተነሽ እሺ።
በአንቺ ላይ በሚሰራው ሴራ ተባባሪ ሆኛለሁ። ይቅር በይኝ እባክሽ።
እሺ እሺ፣ አንቺ አውቀሽ እኔ እንደዚህ እንደማታደርጊኝ አውቃለሁ። ግን እንዴት እንደዚህ ሊሆን ቻለ? አይዞሽ አልቋል። በቃ አይዞሽ አይዞሽ አይዞሽ። ካሰላ ከቤተሰቦቼ ጋር ተጣልቼ እንደመጣሁ አንዳንድ ስራዎች ለመስራት ሞከርኩ፣ ግን አልተሳካልኝም። ማድረገው ነገር ባጣ ቢጨንቀኝ ሰው ቤት ተቀጥሬ መስራት ፈለግኩ። ተቀጥሬ የምሰራበት ሰዎች ጥሩ ሰዎች ነበሩ። በደንብ ይንከባከቡኝ ነበር። ግን ምን ያደርጋል፣ አንድ ቀን ሳላስበው የሆነ ነገር ተጭኖኛል። ድንገት ስነቃ ያሰሪዬ ባለቤት ከላይ ላይ ሆኗል። ማመን አቃተኝ። ጮኩ፣ ገፈተርኩት፣ ግን ላስቆመው አልቻልኩም። ልጮህ ስል አፌን አፍኖ ደፈረኝ። ብናገር እንደሚገለኝ ነገረኝ። በዚህም አላበቃም። 2 ዓመት ሙሉ ተሰቃየ። 2 ዓመት ሙሉ ተጫወተብኝ።
በመጨረሻም አንድ ምሽት ላይ አስሬ ደረሰችብኝ እና በሌሊት አስወጣችኝ ከቤቷ። ያኔ ነበር ሳሚን የተዋወቅኩት። እሱ ሰክሮ መንገድ ላይ ሲንገዳገድ ነበር ያወቅኩት። ፍቅሩ ይዞኝ ይሁን ይሉንታ ይዞኝ ይሁን ፍቅሩ አሸንፎኝ አልገባኝም። እሱ በሱስ ተጠምዶ ከሞቱት በላይ ካሉት በታች ይሁን እኔ ራሴን ሸጬ፣ እኔ ለሱ ብዬ ሰውነቴን ሸጬ፣ ለዚህ ግን መልሴ ይሄ ነው። እኔ ግን ገላዬን እየቸረቸርኩ አኖረዋለሁ። ለዚህ ክፍያ ይሄ ነው። ለዚህ ይሄ ይገባኛል። ለእኔ ይሄ ይገባል።
አሁን የት አባቱ ሄዶ ነው?
መጠጥ ልግዛ ብሎ ነው የወጣው።
ጓደኛዬ እንሰራለታለን፣ እንሰራለታለን። አብቆላ እንደተጫወተብን እንጫወትበታለን። እሺ በቃ አታልቅሽ።
ኪኪዬ ተግባባችሁ? እሷ እኮ በጣም ይገርምሻል። በቃ ዝምተኛ ናት። አክስቴም ትነግረኛለች ሁሌ በጣም ዝምተኛ ናት።
እሺ የኔ ውድ አንዴ ላውራ።
ምን ችግር አለ? እዚሁ አናወራም? ምን እሷ እኮ ምን ጨዋ ልጅ ናት።
ያው እንግዳ ፊት አይወራም። ይቅርታ የኔ ቆንጆ። አንዴ።
እሺ መጣን። እሺ እሺ።
ጥለንሽ ጠፋናል። በጣም ይቅርታ።
ቆንጆ እህቴ ይቅርታ እንግዲህ ጥለንሽ ጠፋን። በጣም ይቅርታ።
እሺ እና እንዴት ነሽ? ሁሉ ሰላም፣ ስራ ቆንጆ። ተጫወቱ።
በሉ እንጠጣ እንጠጣ። እሺ።
በነገራችን ላይ እህትህ በጣም ቆንጆ ናት። ያው ከአንተ ባትበልጥም።
አሪው ነገር ሆኛለሁ መሰለኝ። በጣም እያመኝ ነው።
ቻለው፣ እስክትሞት ድረስ ጥሩ ስሜት አይሰማህም።
ይቺ ልጅ ያለመደችውን መጠጥ ሰተናት ሰከርሽ እንዴማ?
አይምሰልህ፣ ከመጠጥ በላይ ስራ አስክሮናል።
ምንድን ነው የምትሉት? ምንድን ነው?
ስማ፣ የምናወራውማ ምንም ኑሮን ለማሸነፍ ሴተኛ አዳሪ ብንሆንም እኔ ለእሷ እሷ ለእኔ ያለን ምርጥ ብቸኛ ጓደኝነታችንን ነው።
አንቺ ውሻ ሰራሽልኝ አይደለ?
አትጩ። አዎ እንደ ውሻ ታማኝ ናት። የሰው ልጅ ሰውነትማ ይኸው በአንተ ውስጥ ረክሶ አየኑ። ሊያዬ፣ የሚያፈቅረን ሰው እኛ ችግር ውስጥ እንድንገባ የሚፈልግ ሳይሆን ከችግራችን የሚያወጣን ነው። ፍቅር ማለት የሰውን ወጣትነት መምጠጥ ሳይሆን ማለምለም ነው። ሄላ።
ደህና ነሽ አይደል? የምርሽ ነው ኪኪዬ? ኪኪዬ ምን እንደምልሽ አላውቅም። ማመን ያቃተኝ። ያለሽበትን ንገሪኝ ልምጣ የኔ ጣፋጭ። አሁን ደርሳለሁ። ያለሽበትን ብቻ ንገሪኝ።
የሚያፈቅረኝን ሰው እንዳይ ስላደረግሽኝ ሊያዬ አመሰግንሻለሁ።